ሁለተኛ ነገሥት ምዕራፍ 8። የሱነማይቱ ርስት ተመለሰ። በዚህ ጊዜ ኤልሳዕ ልጇ ከሞት ያስነሳላትን ሴት እግዚአብሔር በምድሪቱ ላይ የ7 ዓመት ራብ ስለወሰነ ተነሺና ለጊዜው መቆየት ወደምትችይበት ቦታ ከቤተሰብሽ ጋር ሂጂ አላት። ሴቲቱም ተነስታ የእግዚአብሔር ሰው እንደነገራት አደረገች። ከነቤተሰቧም ሄዳ በፍልስጤም ምድር 7 ዓመት ተቀመጠች። ከ7 ዓመት በኋላም ከፍልስጤም ምድር ተመልሳ መጣች። ስለ ቤቷና ስለ መሬቷ አቤቱታ ለማቅረብ ወደ ንጉሡ ሄደች። በዚህ ጊዜ ንጉሡ የእግዚአብሔርን ሰው አገልጋይ ግያዝን ኤልሳዕ ያደረጋቸውን ታላላቅ ሥራዎች ሁሉ እስቲ ንገረኝ እያለው ነበር። ኤልሳዕ ልጇን ከሞት ያስነሳላት ሴት ስለ ቤቷና ስለ መሬቷ ለማመልከት ወደ ንጉሡ ዘንድ የቀረበችውም ኤልሳዕ የሞተውን ልጅ እንዴት እንዳስነሳ ግያዝ ለንጉሡ በሚነግርበት ወቅት ነበር። ግያዝም ንጉሥ ጌታዬ ሆይ፣ ሴቲቱ ይህች ናት፣ ኤልሳዕ ከሞት ያስነሳው ልጇም ይህ ነው አለ። ንጉሡም ስለዚሁ ጉዳይ ጠየቃትና ነገረችው። ከዚያም ንጉሡ የነበራትን ሁሉ እንዲሁም ትታ ከሄደችበት ጊዜ አንስቶ እስካሁን ድረስ ያለውን የእርሻዋን ሰብል በሙሉ እንድትመልስላት ሲል አንድ ሹም አዘዘላት። አዛሄል ቤንሃዳድን ገደለ። ኤልሳዕ ወደ ደማስቆ ሄደ። በዚያን ጊዜም የሶርያ ንጉሥ ቤንሃዳድ ታሞ ነበር። ለንጉሡም የእግዚአብሔር ሰው ወደዚህ መጥቷል ብለው ነገሩት። እርሱም አዛሄልን ገጸ በረከት ይዘህ ሂድና የእግዚአብሔርን ሰው ተገናኘው፣ በእርሱም አማካይነት ከዚህ በሽታ እድናለሁን ብለህ እግዚአብሔርን ጠይቅ አለው። አዛሄልም ደማስቆ ካፈራቻቸው ምርጥ ነገሮች ሁሉ የ40 ግመል ጭነት ገጸ በረከት ይዞ ኤልሳዕን ለመገናኘት ሄደ። ሄዶም እፊቱ ቆመና የሶርያ ንጉሥ ልጅህ ቤንሃዳድ ከዚህ በሽታ እድናለሁን ሲል ወደ አንተ ልኮኛል አለው። ኤልሳዕም ሂድና መዳኑንስ በእርግጥ ትድናለህ በለው፣ ነገር ግን እንደሚሞት እግዚአብሔር ገልጦልኛል ሲል መለሰለት። እስኪያፍር ድረስም አዛሄልን ትኩር ብሎ ተመለከተው። ከዚያም የእግዚአብሔር ሰው እንባውን አፈሰሰ። አዛሄልም ጌታዬ የሚያለቅሰው ለምንድን ነው ሲል ጠየቀው። ኤልሳዕም መልሶ በእስራኤላውያን ላይ የምታደርሰውን ጉዳት ስለማውቅ ነው። ምሽጎቻቸውን በእሳት ታቃጥላለህ፣ ጎልማሶቻቸውን በሰይፍ ትገድላለህ፣ ሕፃናታቸውን በምድር ላይ ትፈጠፍጣለህ፣ ያረገዙ ሴቶቻቸውንም ሆድ ትቀዳለህ አለው። አዛሄልም ለመሆኑ እንደ ውሻ የሚቆጠር አገልጋይ ይህን ጀብዱ መፈጸም እንዴት ይችላል? አለ። ኤልሳዕም መልሶ መቼም አንተ በሶርያ ላይ እንደምትነግስ እግዚአብሔር አሳይቶኛል አለው። ከዚያም አዛሄል ከኤልሳዕ ዘንድ ወጥቶ ወደ ጌታው ተመለሰ። ቤንሃዳድም ለመሆኑ ኤልሳዕ ምን አለ ሲል ጠየቀው። አዛሄልም በእርግጥ ከበሽታህ እንደምትድን ነግሮኛል አለው። በማግስቱ ግን ወፍራም ልብስ ወስዶ በውሃ ከነከረ በኋላ የንጉሡን ፊት ሸፈነው። ንጉሡም በዚሁ ሞተ። ከዛም አዛሄል በእግሩ ተተክቶ ነገሰ። የእስራኤል ንጉሥ የአክዓብ ልጅ ኢዮራም በነገሰ በአምስተኛው ዓመት የኢዮሳፍጥ ልጅ ኢዮራም በይሁዳ ነገሰ። እርሱም ሲነግስ ዕድሜው 32 ዓመት ነበር። በኢየሩሳሌም ተቀምጦም 8 ዓመት ገዛ። ያገባት የአክዓብ ልጅ ስለነበረች የአክዓብ ቤት እንዳደረገው ሁሉ እርሱም የእስራኤልን ነገሥታት መንገድ ተከተለ፣ በእግዚአብሔርም ፊት ክፉ ድርጊት ፈጸመ። ይሁን እንጂ ስለ ባሪያው ስለ ዳዊት ሲል እግዚአብሔር ይሁዳን ሊያጠፋ አልፈለገም። ምክንያቱም ለዳዊትና ለዘሩ መብራት እንደማያሳጣ ተስፋ ሰጥቶ ነበርና። በኢዮራም ዘመነ መንግሥት ኤዶምያስ በይሁዳ ላይ አምጾ የራሱን ንጉሥ አነገሰ። ስለዚህም ኢዮራም ሰረገሎቹን ሁሉ አሰልፎ ወደ ጸይር ዘመተ። ኤዶማውያንም እርሱንና የሰረገላ አዛዦቹን ከበቡ። እርሱና የሰረገላ አዛዦቹ ግን በሌሊት ተነስተው ከበባውን ጥሰው ወጡ። ሰራዊቱም ሸሽቶ ተመለሰ። ኤዶምያስም እስከ ዛሬ ድረስ በይሁዳ ላይ እንዳመፀ ነው። ልብናም በዚሁ ጊዜ አምጾ ነበር። በኢዮራም ዘመነ መንግሥት የተከናወነው ሌላው ነገር ሁሉ በይሁዳ ነገሥታት ታሪክ ተጽፎ የሚገኝ አይደለምን? ኢዮራምም ከአባቶቹ ጋር አንቀላፋ፣ እንደ እነርሱም ሁሉ በዳዊት ከተማ ተቀበረ። ልጁ አካዝያስም በእግሩ ተተክቶ ነገሠ። የይሁዳ ንጉሥ አካዝያስ።
የእስራኤል ንጉሥ የአክዓብ ልጅ ኢዮራም በነገሠ በ12ኛው ዓመት የዮራም ልጅ አካዝያስ በይሁዳ ነገሠ። አካዝያስ ሲነግሥ ዕድሜው 22 ዓመት ነበር። በኢየሩሳሌም ተቀምጦም አንድ ዓመት ገዛ። እናቱ ጎቶልያ ትባላለች። እርሷም የእስራኤል ንጉሥ የኦምሪ የልጅ ልጅ ነበረች። አካዝያስ ከአክዓብ ቤተሰብ ጋር በጋብቻ የተሳሰረ ስለነበር የአክዓብ ቤት እንዳደረገው ሁሉ እርሱም በአክዓብ ቤተ መንገድ ሄደ። በእግዚአብሔርም ፊት ክፉ ነገር አደረገ። አካዝያስም ከአክዓብ ልጅ ከኢዮራም ጋር ሆኖ በሶርያ ንጉሥ በአዛሄል ላይ ለመዝመት ወደ ሬማት ዘገለዓድ ሄደ። ሶርያውያንም በዚያ ኢዮራምን አቆሰሉት። ስለዚህ ንጉሥ ኢዮራም በሬማት ከአዛሄል ጋር ባደረገው ጦርነት ሶርያውያን ካደረሱበት ቁስል ለማገገም ወደ ኢይዝራኤል ተመለሰ። ከዚያም የአክዓብ ልጅ ኢዮራም ስለታመመ የይሁዳ ንጉሥ የዮራሆም ልጅ አካዝያስ ሊጠይቀው ወደ ኢይዝራኤል ወረደ።